ሰላም ጤና ይስጥልኝ። ውድና የተከበራችሁ የቃና አርሴማ ቤተሰቦች ሰላማችሁ በያላችሁበት እንደ ምድር አሸዋ እንደ ሰማይ ከዋክብት ሞልት ትረፍርፍ ይበልልኝ። እንዴት እንዴት ናችሁ? እኔ ደህና ነኝ። ክብር ምስጋና ይድረሰው ለመድኃኔዓለም። እንዴት ናችሁ? ሁሉ አማን፣ ሁሉ መልካም፣ ሁሉ ሰላም፣ እግዚአብሔር ይክበር ይመስገን። እኔ ደህና ነኝ። ክብር ይስፋው ለመድኃኔዓለም። እግዚአብሔር አምላክ ሀገራችንን ሰላም ያድርግልን፣ ሕዝባችንን ይጠብቅልን፣ ከምንሰማው መጥፎ ነገር ይሰውረን፣ ከምናየው ነገር ያድነን። ሀገራችንን ሰላም ያድርግልን። እመቤታችን የአስራት ሀገሯን ሰላም ታድርግልን። እንዴት እንዴት ናችሁ? ደህና ናችሁ ወይ? እንግዲህ ዛሬ በአሪሳ ማርያም እገኛለሁ። በጣም ደስ ይላል። አሪሳ ማርያምን መቼም የማያውቅ የለም። በጣም ደስ የሚል ነበር እውነት። ውስጡ ደግሞ በጣም የበለጠ ነው የሚያምረው። በስመ አብ። እኔ ግን ወደ ውስጥ መግባት አልቻልኩም ማለት ነው። ውጭ ላይ ነበርኩኝ፣ ውስጥ አልገባሁም። በጣም ደስ የሚል ነበረ። በጣም ደስ የሚል በጣም ብዙ ህዝብ ነበረ። Wow ብቻ በጣም ደስ ይላል። እውነት መንፈስን ያድሳል። እንደዚህ ሁላችንም አንዳንዴ ቢያንስ ጉዞ ሲኖር ሲኖር እየሄድን በረከት እየተቀበልን ብንመጣ መልካም ነው ብዬ አስባለሁ። እንግዲህ በአሪሳ ማርያም እንደዚህ ነበር ያሳለፍነው ውሏችን ማለት ነው። በጣም ደስ ይላል። እግዚአብሔር አምላክ ደግሞ የዓመቱ አድርሶን በሰላም እናት ሀገራችን ገብተን ሀገራችን የምንገባ መግባት የምንፈልግ ለእናት ሀገራችን በቅተን እዚህ መስራትም መቆየትም የምንፈልግ ደግሞ የዓመቱ አድርሶን ደግሞ አሪሳ ማርያም መተን እንደዚሁ ደስ ባለና በአማረ ሁኔታ እንድናከብራት እግዚአብሔር አምላክ የእሱ ቅዱስ ፍቃዱ ይሁንልን። እውነት ለመናገር በጣም ደስ ይላል። ብቻ በጣም ብዙ ሕዝብ ነው ያለው። አባቶቻችንም ደግሞ ከኢትዮጵያ ስለመጡ ብቻ ያለው ነገር በጣም ደስ ይል ነበር ማለት ነው። እግዚአብሔር ይመስገን ስለ ሁሉም ነገር። ሀገራችንን ደግሞ ሰላም አድርጎልን እንደዚህ ለማየት ያብቃን። እናት ሀገራችን በጣም አሳሳቢ ሁኔታ ላይ ነው ያለችው እና እግዚአብሔር አምላክ በቃ ይበለን። እውነት ለመናገር እንደዚህ እረፍት ስንወጣ እረፍት ሲፈቀድልን ጊዜያችንን ያለ አግባብ ከምናጠፋ ጊዜያችንን ያለ አግባብ ከምንጠቀመው አልሆነ ቦታ ላይ ከምንሄድ እንደዚህ መንፈሳዊ ያለበት ቦታ ላይ ሄደን መንፈሳችንን አድሰን በረከት ተቀብለን ብንመጣ ለእኛ ትልቅ በረከት ነው ማለት ነው። እና ጊዜያችንን በአግባብ ብንጠቀምበት እረፍት ስንወጣ ቁም ነገር ላይ ብንውል ሁሉ ነገር አላፊ ጠፊ ነውና ሁሉም ነገር አላፊ ጠፊ ነው። ሁሉም ነገር ማለት ነው። እና እግዚአብሔር ይመስገን እውነት ለመናገር ስደት ላይ ሆነንም እንደዚህ ከደጁ እየሄድ ለበረከት መብቃታችን በጣም ትልቅ ነገር ነው። እግዚአብሔር የተመሰገነ ይሁን። ግን በአግባብ ስንጠቀምበት ነው። ብዙዎቻችን እረፍት ሲፈቀድልን ቤተክርስቲያን የማንሄድ ብዙዎቻችን አለን። ቤተክርስቲያን ከምንሄድ ይልቅ መዝናኛ ቦታ፣ ጉብኝት፣ እንደዚህ ከመንፈሳዊ ውጭ ያሉ ጉብኝቶች የሚያስደስቱን መንፈሳችን የሚያስደስት ቦታ የምንሄድ ልጆች አለን ማለት ነው። ማለት ለነፍሳችን ሳይሆን ለስጋችን የሚያስደስታት ቦታ መሄድን እንመርጣለን እና እንደሱ ከምናረግ ይልቅ ለስጋችን ደስታ ከምንፈልግ ይልቅ ለነፍሳችን ደስታ ፈልገን ነፍሳችን የምትረካበት ቦታ፣ ነፍሳችን የምትደሰትበት ቦታ፣ እግዚአብሔር አምላክ ደግሞ ደስ የሚሰኝበት ቦታ ብንሄድ በጣም መልካም ነው ብዬ አስተላልፋለሁ ማለት ነው። ውድ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። እግዚአብሔር አምላክ ጥላ ከለላ ዋስ ጠበቃ ይሁናችሁ እና ጊዜያችሁን በአግባቡ ተጠቀሙበት። እግዚአብሔር የተመሰገነ ይሁን። በስደት እረፍት የምናገኝ ልጆች ብዙ ነገር መስራት እንችላለን። ሰንበት ትምህርት ቤት መማር እንችላለን። በኦንላይን ላይ መማር እንችላለን። እኛ ብቻ ፍላጎቱ ካለን ማለት ነው። ብቻ ተመስገን ነው፣ እግዚአብሔር የተመሰገነ ይሁን፣ እውነት ለመናገር ማለት ነው። እና ጊዜያችንን በአግባብ እንጠቀምበት ማለት ነው። ጊዜ አግኝተን እረፍት አግኝተን አልሆነ ቦታ ላይ ከምንውል ነፍሳችን የምትደሰትበት ቦታ ላይ ብንውል ይልቅ ለእኛ ትልቅ ነገር ነው ብዬ አስባለሁ ማለት ነው። በረከት እናገኛለን፣ ረድኤት እናገኛለን፣ ስራችን ይባረክልናል። በዛው ደግሞ ሃይማኖታችን እናውቀዋለን። ብዙዎቻችን አሁን ሃይማኖት ብቻ ለስም ኦርቶዶክስ ነን እንላለን እንጂ እኔ እንጃ ብቻ መባሪፍ ስሙን ብቻ ነው የያዝነው ማለት ነው። እና እንደዚህ እየሄድን እንደዚህ ብዙ ሰው ስላለ ሳይሆን ሁሌም መሄድ ይጠበቅብናል። ጉዞ ስላለ ብቻ ሳይሆን ጉዞ በሌለ ሰዓት ራሱ ቤተ ክርስቲያን መሄድ አለብን ማለት ነው። አሁን በጣም ብዙ ሰው መጥቷል። ጉዞ ስላለ ነው። አባቶችም ከኢትዮጵያ ሊመጡ ስለሆነ ነው። በጣም ብዙ ሰው መጥቷል ማለት ነው። ግን ሁሌም መሄድ አለብን። ሁሌም እኮ እግዚአብሔር ከኛ ጋር ነው። ሁሌም ቤተክርስቲያን መሄድ አለብን። የተለየ ነገር ሲኖር ብቻ ሳይሆን ያልተለየ ነገርም ሲሆን ቤተክርስቲያን መሄድ አለብን ማለት ነው። ባለችን ሰዓት ተባርከን መምጣት፣ ከአባቶቻችን ረድኤት እንድናገኝ፣ ሰላም እንድናገኝ፣ ፍቅር እንድናገኝ ሰርተን እኔ አሁን እውነት ለመናገር ቤተክርስቲያን ከሄድኩ ጀምሮ ነው የምሰራበት ራሱ የተባረከልኝ ማለት ነው። ቤተክርስቲያን ስትሄዱ ስትማጠኑ ወደ ፈጣሪያችሁ ረድኤት በረከት ታገኛላችሁ። ስራችሁ ይባረክላችኋል። ምናልባት ፈተና ሊበዛባችሁ ይችላል። ወደ ፈጣሪ ስትቀርቡ፣ መጾም መስገድ ስትጀምሩ፣ ንስሐ መግባት ስትጀምሩ ምናልባት የሚፈታተናችሁ ነገር ሊኖር ይችላል። ያ ደግሞ የዲያብሎስ ስራ ነው። ምክንያቱም እሱም ስራው ነው። እኛ ወደ ነፍሳችንን ለማዳን ስንሄድ እሱ ደግሞ የእኛን ነፍስ ሲኦል ለመክተት ሲል የማያረገው ጥረት የለም፣ የማይፈነቅለው ድንጋይ የለም፣ እኛን ለማሳት ሲል ማለት ነው። እና ያው በተቻለን መጠን እንደምንም ብለን ለነፍሳችን ትንሽ ስንቅ ብናስቀምጥ መልካም ነው። ቤተ ክርስቲያን እንሂድ፣ እረፍት ስናገኝ ቤተ ክርስቲያን እንሂድ፣ እናስቀድስ፣ ከቻልን ስጋውና ደሙን እንቀበል። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሏል። ስለዚህ አንስነፍ፣ አንስነፍ፣ ባገኘነው አጋጣሚ ወደ እሱ ለመቅረብ አንስነፍ ማለት ነው። እና ውድ ቤተሰቦቼ እንግዲህ ይህን ይመስላል። ባሪሳ ማርያም የነበረው ይህን ይመስላል። በጣም ደስ ይል ነበረ። እኔ እንጃ እኔ ደስ ነው ያለኝ እውነት ለመናገር ማለት ነው። ውስጡ ደግሞ እንዴት የበለጠ እንደሚያምር አስባችሁታል? ያው የተለቋል ፌስቡክ ላይ ታውታላችሁ ውስጥ የነበረው ነገር በሙሉ ማለት ነው። እና እውነት ለመናገር በጣም ደስ ይል ነበረ። እግዚአብሔር የተመሰገነ ይሁን። ይችን ቀን ባርኮና ቀድሶ እንድናያት የፈቀደልን አምላክ። ስንቶቹ ይችን ቀን እየናፈቁ ያላዩት አሉ። እንግዲህ የሞቱትንም ነፍሳቸውን በአጸደ ገነት ያድርግልን፣ እኛንም ደግሞ አሟሟታችንን ያሳምርልን፣ ለቤተሰቦቻችን በሰላም ያብቃን። ዋናው እሱ ነው። ውሎ ውሎ ከቤት ኖሮ ኖሮ ከሞት የሚቀር የለምና ለእናት ሀገራችን ያብቃን። ውድ ቤተሰቦች የራሳችሁን ጠብቁ። በያላችሁበት ሰላማችሁ ይብዛልኝ። በክርስቶስ ፍቅር ደህና ሁኑ።